حبيبي come to መቀሌ። ያበደ ጊዜ ነበረን መቀሌ ላይ። ፍቅር የሆነ ፈታ ያለ ህዝብ ነው ያለው መቀሌ። ማታ የነበረንን ጊዜ
እነ ቲክቶከር ጆን ዳንኤል ነገሮች እጅግ አሳዛኝ እየሆኑ ቀጥለዋል። ምክንያቱም ደግሞ የኢትዮጵያ የፌዴራል ፖሊስ በዚህ ሰዓት በሽብር ወንጀል ክስ ለመመስረት ምርመራ እያደረገ መሆኑን አስታውቋል።
ፖሊስ
ጆን ዳንኤል።
ሰላም ሰላም፣ የተከበራችሁ የተወደዳችሁ ውድ የአጋሮ ፖስት ቤተሰቦች እንዴት ናችሁ? አቢ ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ በጣም የሚያሳዝን ቪዲዮ ነው ይዤላችሁ መጣሁት። እሱ ምንድን ነው፣ ምን እንደሆነ፣ ምን ተፈጠረ የሚል እስቲ አብረን እናያለን። እስከ መጨረሻ አብራችሁን ቆዩ። ምን ምን እንደሆነ አሳያችኋለሁ። ስለ ጆን ዳንኤል በጣም በጣም የሚያሳዝን ዜናም አለ። ሌላ ቪዲዮም አለ፣ የሚያስቅም ቪዲዮም አለ። እስቲ ሁላችሁም ይህን ቪዲዮ like like አድርጉ። ወደ ጉዳያችን እንገባለን። Let's go።
እነ ቲክቶከር ጆን ዳንኤል ነገሮች እጅግ አሳዛኝ እየሆኑ ቀጥለዋል። ምክንያቱም ደግሞ የኢትዮጵያ የፌዴራል ፖሊስ በዚህ ሰዓት በሽብር ወንጀል ክስ ለመመስረት ምርመራ እያደረገ መሆኑን አስታውቋል። ተከሳሾቹ ስድስት ናቸው። ነገ ፍርድ ቤት እንደሚቀርቡም ነው የተነገረው። ሙሉ የፌዴራል ፖሊስ መግለጫን ልንገራችሁ። ቢቢሲ ይዞት የወጣው መረጃ እንዳሳየው ፌዴራል ፖሊስ የአቪዬሽን አሰራርን ጥሰዋል ባላቸው ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን ያስታውቀው።
በጣም የሚያሳዝን ነገር ነው። በጣም ጆን ዳንኤል እዚህ ጥፋቱ እዚህ ደረጃ ላይ ደርሷል። ሁላችሁም ቲክቶከሮች፣ ዩቱበሮች የሆነ ስራ ከሰራችሁ ተጠንቀቁ፣ ጥንቃቄ አድርጉ።
ፖሊስ ከሰሞኑ ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ የፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታውቋል። ተጠርጣሪዎቹም ታዲያ ዮሐንስ ዳንኤል በርሄ፣ ይህ ማለት ጆን ዳንኤል ነው። ሌላኛው ደግሞ አማኑኤል መውጫ አብርሃ፣ ናትናኤል ወንዶሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ይዲዲያ ነጻነት አበበና እሌኒ ክንፈ ተክለ አብ የተባሉት መሆናቸውን ከዚህ መግለጫ ላይ ተመልክቻለሁ። ታዲያ መግለጫው ላይ እንደተመለከትነው ከሆነ አውሮፕላኑን አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል ብሏል።
ይከብዳል፣ በጣም ይከብዳል። ስለ ጆን ዳንኤል ሁሉም ቪዲዮዎች viral። ዛሬ ደግሞ በጣም የሚያሳዝን
የፖሊስ የምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ነው የሚያመላክተው።
በነ ጆን ዳንኤል ላይ የሽብር ወንጀል ምርመራ መጀመሩን የፌዴራል ፖሊስ አሳውቋል። የፌዴራል ፖሊስ የወንጀል ምርመራ መዝገብ እንደሚያሳየው ከሆነ ከአዲስ አበባ ወደ መቀሌ ለጉዞ በተዘጋጀው አውሮፕላን ውስጥ የአቪዬሽንን አሰራር በጣሰ መንገድ ግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን ያሳያል። መዝገቡ ላይ እንደተመላከተው ከሆነ አንደኛ ተጠርጣሪ ዮሐንስ ዳንኤል ወይም ጆን ዳንኤል፣ አማኑኤል ሞጫም፣ ናትናኤል ወንደሰን፣ ኤልያስ ድሪባ እንደዚሁም ይዲዲያ ነጻነትና እሌኒ ክንፈ የተባሉት መሆናቸውን ያሳያል። የወንጀል ምርመራው መዝገብ እንዳመላከተው ከሆነ ተጠርጣሪዎቹ ተፈጥሮ በነበረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባለ አስገድዶ ለማስኬድ የፈጠሩት አምባጓሮም በወንጀል ሕጉ ተጠያቂ ያደርጋቸዋል ይላል የምርመራ መዝገቡ። በተጨማሪነትም ያነሳው ነገር ምንድን ነው? ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀል መጠርጠራቸውንም ያመላክታል። ከዚህ ጋር በተያያዘ እንግዲህ በነገው ዕለት ነሐሴ 20 ቀን 2016 ዓ.ም ፍርድ ቤት እንደሚቀርቡም ለማወቅ ተችሏል።
No, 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 no.
ፖሊስ።
ጆን ዳንኤል። ከአይሮፕላን አልወርድም ነው ወይስ ከአህያ አልወርድም ነው ያልከው? ረቀቤለው ገባኒ። እንዴት ነው የሚያደርግሽ? አቅምሽን እያየሽ እንጂ አንቺ እንዳልትበት። ኧረ እኔ ከአይሮፕላን አልወርድም። ከአህያ መውረድ መሰለህ እንዴ? ከአይሮፕላን መውረድ።
ኧረ አንወርድም እንዴ!
አንወርድም፣ በእውነት አንወርድም። ስንት መኪና ወጣ እኮ እኛ ይዘን። Plane ነው እንዴ? መኪና አንበሳ ባስ መስሎኝ ነው። ተነሽ በቃ እንወርዳለን።
ኢቢሲ የአቪዬሽን ሕጉን ጥሰዋል ያላቸውን ስድስት ተጠርጣሪዎች ማለትም እነ ጆን ዳንኤልን የፎቶግራፍ ምስላቸውን ይዞ መውጣቱን በዚህ ሰዓት ተመልክተናል። በዚህም ታዲያ እንደምትመለከቱት ዮሐንስ ዳንኤል በርሄ ወይም ደግሞ ቲክቶከር ጆን ዳንኤል ይህንን ፎቶ ተነስቷል። ሌሎቹም እቺ የምትመለከቷት ደግሞ ይዲዲያ ነጻነት አበበ ትባላለች። ብዙዎች ደግሞ ናዮ የምትባለዋ ልጅ ነች እያሉ ነው። እኔ በእርግጥ አላረጋገጥኩም። ከዚህ ባለፈም ይህ የምትመለከቱት ወጣት ናትናኤል ወንዶሰን ሹሜን ጨምሮ እነዚህ የምትመለከቷቸው ስድስት ሰዎች በቁጥጥር ስር ውለው መረጃ እየተጣራባቸው መሆኑን በዚህ ሰዓት ከፌዴራል ፖሊስ የኢቢሲ መረጃ አሳይቷል።
ቤተሰቦች፣ የዛሬ ቪዲዮ ይሄን ይመስላል። ቪዲዮን ከወደዳችሁ like አድርጉ፣ እንደውም share፣ copy link አይደለም copy link share አድርጉ። ለቻናላችን ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በሌላ ቪዲዮዎች እንደውም አጫጭር ቪዲዮዎች ይዘንላችሁ እመጣለሁ። በሌላ ቪዲዮ ተመልሰን እንገናኛለን። የዛሬ እዚህ ይበቃል። Thank you፣ ወዳችኋለን። መልካም